ሰላም፣ እንደምን ቆያችሁን? የብስራት ኤፍኤም ዩቲዩብ ቻናላችን ተከታታዮች እንደምን ቆይታችኋል? የብስራት ኮምቦ ቆይታችን እነሆ ተጀምሯል። በዕለቱ ቆይታችን የአውሮፓ ቻምፒየንስ ሊግ ሰባተኛ ዙር ጨዋታዎች ከትላንት ጀምረው መደረግ ጀምረዋል። ታዲያ ትላንት ከተደረጉ ጨዋታዎች መካከል ሁለቱን መርጠን ሀሳቦችን ልናነሳ ወደናል። ዛሬም ጨዋታዎቹ ቀጥለው ይደረጋሉ። የዝውውር መስኮቱ አሁንም ክፍት ነው። ክለቦች ራሳቸውን ለማጠናከር በዝውውር መስኮቱ እየተንቀሳቀሱ ይገኛሉ። ዕለቱን የተሰሙ የዝውውር መረጃዎችን ወደ እናንተ የማካፈላችሁ ይሆናል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። ቀዳሚው ጉዳይ አትሌቲኮ ዴ ማድሪድን ከባየር ሊቨርኩሰን ያገናኘው ሰባተኛ ዙር የቻምፒየንስ ሊግ ጨዋታ ትላንት ከሚጠበቁ ጨዋታዎች መካከል አንደኛው ነበር። እንግዲህ በዋንዳ ሜትሮፖሊታኖ ሊቨርኩሰን ያስተናገደው አትሌቲኮ ዴ ማድሪድ ከጨዋታው ጅማሬ አንስቶ እጅግ ተቸግሮ ነበረ ሜዳ ላይ። ነገር ግን የመጨረሻ የዳኛው ፊሽካ ስትሰማ አትሌቲኮ ማድሪድ 3 ነጥብ ያሳካው ክለብ ሆኗል። ሊቨርኩሰኖች ከጨዋታው ጅማሬ አንስቶ ይበልጥ possessional football የሚከተል አሰልጣኝ ነው ያላቸው ጃቢ አሎንሶ፣ ያንን ስንመለከት ነበረ። አትሌቲኮ ዲ ማድሪድ ሲያስፈልግ በ mid block ከዚያም ባለፈ በ low block እየተከላከሉ የሚያገኟቸውን የግብ አማራጮች ደግሞ በመጠቀም ለመጫወት እሳቤን ይዘው ነበረ ወደ ሜዳ መግባት የቻሉት። እናም በኳስ ቁጥጥር ብልጫው ሊቨርኩሰን የተሻለ እንደሚሆን ይሄ ግልጽ ነው። ምክንያቱም የዲያጎ ሲሞኔ የጨዋታ መንገድ በግልጥ የሚታወቅ መሆኑን ተከትሎ፣ መጥፎ ነገር ደግሞ ገና በጊዜ በቀይ ካርድ ተጫዋች ከሜዳ ወጣባቸው አትሌቲኮ ማድሪዶች። እንግዲህ ባሪዮስ በቀይ ካርድ ከሜዳ የወጣ ተጫዋች ነበረ። እናም ይበልጥ የጨዋታ ብልጫ የነበራቸው ሊቨርኩሰኖች የ numerical advantage ኡን በመጠቀም ደግሞ ይበልጥ የኳስ ቁጥጥር ብልጫቸውን አሳዩ። ጎል ለማስቆጠር ግን እጅግ ተቸግረው ነበረ። ምክንያቱም ይበልጥ ደግሞ አትሌቲኮ ዲ ማድሪድ ጎል ቀይ ካርድ ተጫዋች ሲወጣባቸው የበለጠ አፈግፍገው ነበረ ሲጫወት የነበሩት። የኋላ ኋላ ሂንካፔ ተከላካዩ በግንባር ጎል አስቆጥሮ እንግዲህ መምራት ቻሉ። አትሌቲኮ ማድሪዶች እንግዲህ ጎል ተቆጥሮባቸው በሜዳቸው እየተመሩ ነው ወደ መልበሻ ክፍል ያመሩት። ከረፍት መልስም በዚያው መንገድ ጨዋታው ቀጠለ። ነገር ግን ይበልጥ ከደቂቃ ደቂቃ መነቃቃት ታየባቸው አትሌቲኮ ዲ ማድሪዶች። እናም ክረምት ላይ ከማንቸስተር ሲቲ ወደ ስፔን ያመራ ሁሊያን አልቫሬዝ በጣም የግል ጥረቱን ተጠቅሞ ጎል ማስቆጠር ቻለ። የተሻማች ኳስ ነች። እናም ከዮናታን ታህ ጋር በተክለሰውነት የዳበረ ተጫዋቹ ነገር ግን በፍጥነት የተሻለ ነበረ ሁሊያን አልቫሬዝ። ታዲያም ያችን አጋጣሚ በጥሩ መንገድ ጎል የግል ብቃቱ ተጠቅሞ ጎል ማስቆጠር ቻለ። እናም በዋንዳ ሜትሮፖሊታኖ እንግዲህ ያለው ደጋፊዎች አናወጡት ስታዲየሙን። ይበልጥ ተነሳሽነታቸው እየዳበረ እየጎለበተ መምጣት ቻለ። የኋላ ኋላ እንግዲህ ሂንካፔ ጎል ያስቆጠረው ተጫዋች ለሊቨርኩሰን በቀይ ካርድ ከሜዳ ወጣ፣ በሁለተኛ ቢጫ ካርድ የሰራውን ጥፋት ተከትሎ። ከዚያም አትሌቲኮ ዲ ማድሪድ በድጋሚ በሁሊያን አልቫሬዝ ጎል አስቆጥረው ጨዋታውን 2-1 አሸንፈው 3 ነጥብ ማሳካት ችሏል። ደስታቸው በጣም የተለየ ነበረ በምሽቱ ጨዋታ፣ ምክንያቱም ቀይ ካርድ ተጫዋች ወጥቶባቸው እየተመሩ የኋላ ኋላ እንግዲህ comeback አድርገው ድል ማድረጋቸው እጅግ አስፈላጊ ነበርና ደስታቸው ልዩ ነበረ። እንግዲህ ሊቨርኩሰን ጨዋታው እንግዲህ ቢያሸንፍ ኖሮ በጣም በጥሩ መንገድ ደረጃውን ማስቀመጥ ይችል ነበር። በአዲሱ format መሰረት ስምንት ክለቦች ናቸው በቀጥታ ለቀጣይ ዙር የሚያልፉት። እናም ያን እድል ለማመቻቸት በጣም እድሉ ይሰፋ ነበረ ሊቨርኩሰን። ነገር ግን አሁን ላይ 13 ነጥቦችን ብቻ በመያዝ እዚያው ስድስተኛ ደረጃ ላይ ተቀምጧል። በአንጻሩ አሁን ላይ 15 ያክል ነጥብ በመያዝ ደግሞ አትሌቲኮ ማድሪድ ሶስተኛ ደረጃን ይዟል። ቢሸነፍ ኖሮ ደረጃው እስከ 10 ይሆን ነበር እና ምን ያክል በውስን ልዩነቶች ደረጃዎች እንደሚለያዩ ማሳያው ነው ይህ አዲሱ format። በሊቨርኩሰን በኩል ዘንድሮ ጃቢ አሎንሶ በ back four ነው የተጠቀመ ይገኘው። ባለፉት ዓመት እንግዲህ ዋንጫ ሲያሳካ በቡንደስሊጋ በ back three ይጠቀም ነበር። አሁን ላይ back four ነው የሚጠቀመው። ሂንካፔ እንደ ታፕሶባ፣ ዮናታን ታህን ጨምሮ ሙኬሌ በ back four ተጠቀመ። ያለፈው ዓመት እንደ wing back የሚጠቀማቸውን ተከላካዮች ደግሞ አሁን ላይ የመስመር ተጫዋች አድርጓቸዋል። አሌክስ ግሪማልዶ እና ከዚያም ባለፈ ደግሞ እንግዲህ ጀሬሚ ፍሪምፖንግ የመስመር ተጫዋች ነው የተሰለፉት። ከዚህም ባለፈ ደግሞ ናታን ሰላን ፊት መስመር ላይ ሲያጫውተው እያስተዋል እንገኛለን። ፓትሪክ ሺክም ዘንድሮ ድል የተሰጠ ይገኛል በጃቢ አሎንሶ። እናም ትላንት ሽንፈት ገጥሞታል ሊቨርኩሰን። አትሌቲኮ ዲ ማድሪድ ጣፋጭ የሚባል 3 ነጥብ አሳክቶ ደረጃውን አሻሽሎ በቻምፒየንስ ሊግ ሶስተኛ ደረጃ ላይ መቀመጥ ችሏል። ሌላኛው ጨዋታ እጅግ አስደናቂ ምሽት የተመለከትንበት በፖርቹጋል ላይ ሊዝበን ላይ ቤኔፊካን ከባርሴሎና ያገናኘው ጨዋታ ነበረ። ዘጠኝ ጎሎች ተቆጥረውበት እጅግ ያልተጠበቀ ውጤት ተመዝግቧል። ትላንት እንግዲህ ገና ከጨዋታው ጅማሬ አንስቶ ጎሎች የሚቆጠሩበት ጨዋታ ነበረ። ትላንትና ባርሴሎና 5-4 አሸንፏል ቤኔፊካን። ነገር ግን 4-2 ይመራ ነበረ ባርሴሎና። የኋላ ኋላ ባስቆጠራቸው ሶስት ጎሎች ነው ድል አድርጎ ከሜዳ መውጣት የቻለው። እንግዲህ ቤኔፊካዎች ፓቭሊዲስ የግሪካዊ ፊት መስመር ተጫዋች ሶስት ጎሎችን አስቆጥሯል። በዕለቱ ጨዋታ ሀትሪክ መስራት የቻለ ተጫዋች ነው። 4-2 የሚመሩ ነበር ቤኔፊካዎች። የኋላ ኋላ ግን ሬሞንታዳ ሲነሳ ምንጊዜም ባርሴሎና ስሙ ይነሳል። ከፔዤ ጋር በነበረው የቻምፒየንስ ሊግ የጥሎ ማለፍ ጨዋታ ያን ሬሞንታዳ ማንም አይዘነጋም። 6-1 የተጠናቀቀውን ጨዋታ የሰርጂ ሮቤርቶ ያቸ የመጨረሻ ቅጽበት ጎል ባርሴሎና ያንን የጨዋታ ውጤት ቅልበሳ እንዲያደርግ ማስቻሉ እናስታውሳለን። ትላንትም 5-4 አሸንፏል። ከመመራት ተነስቶ እንግዲህ ባርሴሎና ራፊንሃ፣ ሮበርት ሌቫንዶቭስኪ፣ ፔድሪ እንደ ግል ተጫዋች ጥሩ የነበሩበት ምሽት ነው ብሎ መናገር ይቻላል። ራፊንሃ ሁለት ጎል አስቆጥሯል። በአንጻሩ ሮበርት ሌቫንዶቭስኪም ሁለት ጎል ያስቆጠረው ተጫዋች ነው። በዕለቱ በጨዋታ እንግዲህ ዌቼ ሼዝኒ ተደጋጋሚ ጥፋቶችን ይሰራ ነበረ። በተለይ ሁለቱ ጎሎች መቆጠራቸው የእርሱ ግልጽ ስህተት ይታይበት ነበረ። በሜዳ ላይ ምናልባት ከጨዋታ rhythm መውጣት ይሆን የሚል ጥያቄ ይነሳል። ከዚህ በፊት በነበረው የኤል ክላሲኮ ጨዋታ ላይ ጥፋት ሰርቶ ከኪሊያን ምባፔ ላይ ቀይ ካርድ ከሜዳ ወጥቶ ነበረ። ትላንትም የግል ስህተት ሰርቶ ነበረ ዌቼ ሼዝኒ። እንግዲህ 4-4 በነበሩበት ሰዓት ላይ አንሄል ዲማሪያ ጥሩ እድል አግኝቶ ሳይጠቀም ቀረ። ከዚያም በ counter attack ተመልሰው ነው ራፊንሃ ባለቀ ሰዓት እንግዲህ በ extra time ጎል አስቆጥሮ ይህን ሬሞንታዳ ማድረግ የቻሉት። እናም ትላንት በጥሩ መንገድ ያልተጠበቀ ውጤት ነው የኋላ ኋላ እንዲመዘገብ የሆነው በምሽቱ ቻምፒየንስ ሊግ ጨዋታ። ራፊንሃ የምሽቱ ኮከብ ተጫዋች ለዚህ ማሊያ ለባርሴሎና ባጅ ያለኝን ነገር ሁሉ እሰጣለሁ በማለት ከጨዋታው በኋላ ሀሳቡን ሰጥቷል። በሌላ መንገድም ጋዜጠኛ በዚህ መንገድ ሀሳብ አቀረበለት። ባለቀ ሰዓት ጎል እንደማስቆጠር ምን የተለየ ነገር አለ? ምን የተሻለ ነገር አለ የሚል ሀሳብ ሰጠው። አዎ፣ የተሻለ የተለየ ነገር አለ፣ ያም ደግሞ ዋንጫ ማሳካት በሚል ራፊንሃ ምላሹን የሰጠበት አጋጣሚ ነው ያለው። እንግዲህ ራፊንሃ 22 ጎል አስቆጠረ፣ 11 ደግሞ ለጎል ኳሶችን በዚህ ውድድር ዓመት ብቻ አስመዝግቧል። በጣም ትልቅ ቁጥር ነው። በሁሉም ውድድሮች ኩባርሲ ይህ ሬሞንታዳ እጅግ አስደናቂ ነው፣ እብደት ይመስል ነበረ ምሽቱ በሚል ሀሳቡ እንደዚሁ ተናግሯል። ይሄ ወጣት የተከላካይ ስፍራ ተጫዋች ፓው ኩባርሲ። ሮበርት ሌቫንዶቭስኪ ባለፉት ስድስት የቻምፒየንስ ሊግ ጨዋታዎች ዘጠኝ ጎሎችን ማስቆጠር ችሏል። እድሜው አሁን ላይ በጣም እየገፋ መጥቷል። ነገር ግን አሁንም ቢሆን ጎል ማስቆጠሩን ቀጥሎበታል ሌቫንዶቭስኪ። በሌላ መንገድ ሊቨርፑል ከሊል ያደረጉት ጨዋታ ነበረ። በተወሰነ መንገድ ለማንሳት ያክል ሊቨርፑል በድል አድራጊነቱ ቀጥሏል። ብቸኛው በዘንድሮው የቻምፒየንስ ሊግ በአዲሱ format ሁሉንም ያደረጋቸውን ጨዋታዎች ማሸነፍ የቻለው ሊቨርፑል ብቻ ነው። 21 ያክል ነጥቦችን መሰብሰብ ችሏል። ሞሳላህም በሊቨርፑል ማሊያ 50ኛ በአውሮፓ መድረክ ጎሉን ያስቆጠረበት ምሽት ሆኖ አልፏል። እናም ሊቨርፑል ወደ ጥሎ ማለፉ መግባቱን ያረጋገጠ ክለብም መሆን ችሏል። በአስደናቂ መንገድ አርኔ ስሎት በውድድር ዓመታቸው መጀመሪያ ጥሩ ስራን እየሰሩ የሚገኙ አሰልጣኝ መሆናቸውን እያስመለከቱ ይገኛሉ። ዛሬ የሚደረጉ ጨዋታዎች አሉ። ከሚጠበቁት መካከል ፔዤ ከማንቸስተር ሲቲ የምሽቱ ትልቁ የጨዋታ መርሃ ግብር ነው። በፓርክ ዲ ፕራንስ የሚደረገው የጨዋታ መርሃ ግብር ሁለቱም ባልተጠበቀ መንገድ ተንሸራተው ነው ዘንድሮ በአውሮፓ ቻምፒየንስ ሊግ መድረክ ላይ የሚገኙት። ፔዤ 26ኛ ደረጃ ላይ ተቀምጧል። ማንቸስተር ሲቲ በአንጻሩ 24ኛ ደረጃ ላይ የተቀመጠው። ከ1 እስከ 4 ያሉት ናቸው የማለፍ እድል የሚኖራቸው። ከ1 እስከ 8 ያሉት በቀጥታ ያልፋሉ። ከዚያም ባለፈ ደግሞ ከ9 እስከ 4 ያሉት ደግሞ በጥሎ ማለፍ በ home ና away match ተጫውተው የተሻለ ውጤት ያስመዘገበው ክለብ ወደ ጥሎ ማለፉ መግባቱን ያረጋግጣል። ታዲያ በትልቅ ችግር ላይ ይገኛሉ ፔዤ መሆኑ ማንቸስተር ሲቲ። ከጨዋታው አስቀድሞ ፔፕ ጓርዲዮላ እንግዲህ ያለፈው ውጤታችን ጥሩ፣ ነገር ግን በ performance ደረጃ መሻሻል አለብን በሚል ሀሳቡን ሰጥቷል። በአንጻሩ ፊል ፎደንን በተመለከተ ምን ያክል እንደምንወደው ያውቃል፣ እናም ባለፉት ሳምንታት ወደ ፈገግታው ተመልሷል የሚል ሀሳቡን ከፊል ፎደን ጋር በተገናኘ ሀሳብ አንስቷል። ሉዊስ ኤንሪኬም ከጨዋታው አስቀድመው በሰጡት ሀሳብ ይህ በጣም special ጨዋታ ነው በማለት ሀሳባቸውን ጀመሩ። የጨዋታው አስፈላጊነት ብቻ ሳይሆን የቀድሞ የቡድን አጋሬን እንግዲህ በተጫዋችነት አብረው አሳልፈዋል በባርሴሎና ሉዊስ ኤንሪኬና ፔፕ ጓርዲዮላ። እናም በድጋሜ ጓርዲዮላን በማግኘቴ ደስተኛ ነኝ የሚል ሀሳባቸውን ሰጥቷል። ኦስማን ዴምቤሌ ደግሞ በሰጠው ሀሳብ 9 ቁጥር ተጫዋች ሆኖ ቢሰለፍ ደስተኛ እንደሆነ፣ 9 ቁጥር ስፍራ ላይ ቢሰለፍ ማለት ነው፣ ደስተኛ እንደሆነ ሀሳቡን ሰጥቷል። እናም በዚህ መንገድ እንግዲህ ፔዤ ከማንቸስተር ሲቲ ከዕለቱ ተጠባቂ ጨዋታዎች መካከል አንደኛው ነው። በሌላ መንገድ አርሰናል ከዳይናሞ ዛግሬብም ጨዋታቸውን ያደርጋሉ ዛሬ።
አርሰናል ጥሩ ደረጃ ላይ ከሚገኙ የቻምፒየንስ ሊግ ክለቦች መካከል አንደኛው ነው። ዛሬ ዳይናሞ ዛግሬብን ያስተናግዳል። ጥሩ ዜና ምንድን ነው? ሪካርዶ ካላፊዮሪና ኢታን ዋኔሪ ከጉዳታቸው አገግመዋል። ትላንትም ልምምድ ሲሰሩ ታይቷል። ሚኬል አርቴታ ይህንን አረጋግጧል። ስለዚህ በተለይ የዊሊያም ሳሊባ መጉዳት ባሳለፍነው ጨዋታ ላይ የ fullback ኡን ዩሬን ቲምበርን center back አድርገው ሲጠቀም ነበር ሚኬል አርቴታ። ታዲያ አሁን ላይ የሪካርዶ ካላፊዮሪ መመለስ ምናልባት ከጋብሪኤል ማጋሌስ ጋር ሊያጣምረው እንደሚችልም ይጠበቃል። በሌላ መንገድ ደግሞ ከቡካዮ ሳካ መጎዳት በኋላ በተለይ ኢታን ዋኔሪ በቀኝ መስመር ላይ ሲሰለፍ ነበረ። ነገር ግን ጉዳት ገጥሞት ለሳምንታት ከሜዳ ራቀ። አሁን ላይ ወደ ሜዳ ተመልሷል። ነገር ግን አሁንም ተከላካይ ስፍራ ተጫዋቹ ዊሊያም ሳሊባ፣ ቤን ዋይትም ሆነ ታኬሂሮ ቶሚያሱ ለጨዋታው ብቁ አይደሉም። እንግዲህ ሳሊባ መሻሻል እያሳየ ነው። ነገር ግን ይሄ ጨዋታ ለእሱ ፈጥኖበታል። በቀጣዩ በተለይ በማንቸስተር ሲቲ በሚደረገው ጨዋታ ላይ ወደ ሜዳ የመግባት እድሉ ሰፊ ስለመሆኑ መረጃዎች ወጥቷል። ከሳካ የማገገም ሂደት ጋር በተገናኘም በሰጠው ሀሳብ ቡካዮ ሳካ እስከ መጋቢት ወር እንግዲህ እንደማይመለስ ይታወቃል። እናም የማገገም ሂደቱ እለት እለት በጥሩ መንገድ እያገገመ ይገኛል በሚል ሀሳቡን ሰጥቷል። ከአፍታ ቆይታ በኋላ ስንመለስ ደግሞ የዝውውር ጉዳዮችን እንመለከታለን። አብራችሁን ቆዩ። የዝውውር መስኮት ከተከፈተ ሳምንታት አልፈዋል። እለቱን የተሰሙ የዝውውር ጉዳዮችን ወደ እናንተ ልንገራችሁ አድማጮቻችን። አሌሃንድሮ ጋርናቾን በቅድሚያ እንመልከት። የአሌሃንድሮ ጋርናቾ ከማንቸስተር ዩናይትድ የመልቀቁ ጉዳይ ጠንከር እያለ የመጣ ይመስላል። አሁን ላይ ተጫዋቹ ከሌሎች ክለቦች ጋር ስሙ በጥብቅ እየተነሳ ነው የሚገኘው። እለቱን በወጣ መረጃ መሰረት ቸልሲዎች የዝውውር ሂደቱን ጠንከር አድርገው እየገፉበት እንደመጡ መረጃዎች ወጥተዋል። ቴሌግራፍ ላይ የወጣው መረጃ እንደሚያሳየው ከሆነ እስከ 50 ሚሊዮን ፓውንድ የተገመተውን ይህን አርጀንቲናዊ የመስመር ተጫዋች አሌሃንድሮ ጋርናቾን ለማስፈረም የምዕራብ ለንደኑ ክለብ ቸልሲ በንቃት የተንቀሳቀሰ እንደሚገኝ መረጃዎች ወጥቷል። ከዩናይትድ ወደ ቸልሲ ካመራ በኋላ የተሻሻለ አቅምን እያስመለከተ የሚገኘው ጄደን ሳንቾ እንግዲህ አሁን ላይ ደግሞ ሌላኛውን የዩናይትድ ተጫዋች አሌሃንድሮ ጋርናቾን ለማስፈረም ፍላጎቱ ጠንከር ብሎ እየመጣ እንዳለ መረጃዎችን ተመልክቻለሁ በዛሬው ዕለት። ከዚህም ባለፈ ግን በጥብቅ የጣሊያኑ ክለብ ናፖሊ አሌሃንድሮ ጋርናቾን ለማስፈረም ከፍተኛ ፍላጎት እንዳለው ይታወቃል። ምክንያቱ ደግሞ ጆርጂያን የመስመር ተጫዋች ኪቪቻ ክቫራትስኬሊያን ወደ ፔዤ ማምራቱን ተከትሎ የእርሱ ምትክ ለማድረግ በንቃት እንደሚንቀሳቀሱ ይጠበቃል። ነገር ግን ተመኑ እስከ 50 ሚሊዮን ፓውንድ እንደሆነ ነው መረጃዎች የሚያሳዩት። ቸልሲ ግን በዕለቱ ጠንከር ብሎ ፍላጎቱ እንደመጣ መረጃዎች ያሳያሉ። ሌላኛው ጉዳይ ከማቲያስ ኩኛ ጋር በተገናኘ ይሄ ብራዚላዊ ተጫዋች ከሳምንታት በፊት እንደሚታወቀው በሞሊነ በወልቭስ ቤት ማለት ነው ኮንትራቱን ለማራዘም እንደተስማማ መረጃዎች ወጥቷል። ነገር ግን አሁን ላይ ምንም አይነት የኮንትራት የማደሻ ሂደቱ በጥሩ መንገድ እየዘለቀ እንደማይገኝ መረጃዎች ወጡ። እናም አሁን ክለቦች እርሱን ለማስፈረም መንቀሳቀስ ጀምረዋል የተባለው ከነዚህ ክለቦች መካከል አርሰናል አንደኛው ክለብ ነው። የፊት መስመር ተጫዋች ለማስፈረም የተንቀሳቀሰ እንደሚገኝ ይታወቃል። የሰሜን ለንደኑ ክለብ አርሰናል ከሰሞኑ ከነ ቤንያሚን ሼሽኮ ከዚያም ባለፈ ደግሞ ከነ ዱሳን ቭላሆቪች፣ ቪክቶር ዮኬሬሽ ጋር ስሙ ሲነሳ ነበረ። አሁን ደግሞ ትላንት አመሻሽ ጀምሮ ማቲያስ ኩኛ ስሙ ከአርሰናል ጋር እየተነሳ ነው የሚገኘው። ተጫዋቹ ፍላጎት አለው ወደ አርሰናል የመዘዋወር። ይህንን ለማድረግ ደግሞ በቮልቭስ ላይ ግፊት እያደረገ ይገኛል ተብሏል። ከሌሎቹ ተጫዋቹ በተሻለ መንገድም የመሸጫ ዋጋው በአንጻራዊነት ይቀንሳል ነው የተባለው። እስከ 50 ሚሊዮን ፓውንድ እንግዲህ ካወጣ አርሰናል ተጫዋቹ የማግኘት እድል ይኖረዋል በሚል መረጃዎች ወጥቷል። በጎ ነገር ምንድነው? ማቲያስ ኩኛ በብዙ አማራጮች የመሰለፍ አቅም አለው። በቀኝ መስመር ተጫዋች፣ በግራ መስመር፣ ከዚያም ባለፈ ተደራቢ አጥቂ ሆኖ የመጫወት አቅም አለው። ከዚያም ባለፈ ደግሞ 9 ቁጥር ስፍራ የመጫወት አቅም ስላለው ለአርሰናል ተገቢውን አማራጭ ይሰጠዋል። ስለዚህ ማቲያስ ኩኛን ዝውውር አርሰናል ምናልባት እንግዲህ ጠንክሮ ሊገፋበት ሊቀጥልበት እንደሚችል መረጃዎችን ተመልክቻለሁ። በነገራችን ላይ ከአርሰናል በተጨማሪ ዘንድሮ በአሰልጣኝ ኑኖ ኤስፒሪቶ ሳንቶ ስር በጣም አስደናቂ ጉዞ ላይ የሚገኙት ኖቲንግሃም ፎረስቶችም ማቲያስ ኩኛን ለማስፈረም ፍላጎት አላቸው የሚል መረጃን ተመልክቻለሁኝ። ማንቸስተር ዩናይትድ fullback ለማስፈረም በንቃት የተንቀሳቀሰ ይገኛል። የግራ fullback ማለት ነው። ታዲያ ያም fullback መጠቀም የሚፈልገው በሩበን አሞሪም የፍልስፍና መንገድ እንደ wing back አድርገው ነው መጠቀም የሚፈልጉት። አሁን ላይ በግራ ስፍራ ላይ የሚሰለፍ wing back ይፈልጋሉ። ከነዚህ አማራጮች መካከል እንግዲህ ፓትሪክ ዶርጉ አንደኛው ነው። ይህ ተጫዋች በሌቼ ነው በጣሊያኑ ክለብ የተጫወተ የሚገኘው። ነገር ግን ናፖሊን ፍላጎት አለው ከተጫዋቹ ጋር ከሰሞኑ ስሙ ከዩናይትድ ጋር ሲነሳ ነበረ። እለቱን ደግሞ ዩናይትድ ሃንጋሪያዊው የቦርንመዝ ተጫዋች ኬርኬዝ ጋር ስሙ ተነስቷል። ከዚያም ባለፈ አይት ኑሪ እንዲሁም ደግሞ እንግዲህ ሚሸል በፓላስ የሚጫወተው ሚሸልም ስሙ ደግሞ ዛሬ ከዩናይትድ ጋር ተነስቷል። ስለዚህ እነዚህን አማራጮች እንግዲህ በራዳራቸው ውስጥ ያሉ ተጫዋች ናቸው። በቀጣይ ከነዚህ ተጫዋች መካከል አንደኛውን ወደ ቲያትር ኦፍ ድሪምስ ማምጣት ይፈልጋል ማንቸስተር ዩናይትድ የሚል መረጃን ተመልክቻለሁኝ። በመጨረሻም የማንቸስተር ሲቲን ጉዳይ ላንሳ።
ማንቸስተር ሲቲ በዚህ የዝውውር መስኮት በንቃት የተሳተፈ የሚገኘው ክለብ ነው። አብዱቃድር ኩሳኖቭን አስፈረመ። ቪቶሬስ እንደዚሁ ፈረመ። ኦማር ማርሙሽ በቅርቡ ሕክምና ምርመራውን አጠናቆ በይፋ አዲሱ የውሃ ሰማያዊዎቹ ተጫዋች መሆኑ ይታወቃል። ሌላኛውን የተከላካይ ስፍራ ተጫዋች ለማስፈረም መስማማቱ እውቁ የዝውውር expert ፋብሪዚዮ ሮማኖ በዘገባው አስፍሯል። የ18 ዓመቱ ተከላካይ እንግዲህ ሁዋን ባህ ይሰኛል። ይህ ሴራሊዮናዊ ተጫዋች ነው። በስፔኑ ክለብ ሪያል ቫያዶሊድ የተጫወተ የሚገኘው እድሜው 18 ነው። ይህን ተጫዋች ለማስፈረም ተስማምቷል። ነገር ግን ካስፈረመ በኋላ በውሰት ወደ ሬሲንግ ክለብ ደሎንስ ይሰጠዋል የተባለው እናም በቀጣይ ዓመት ለማምጣት ስለማሰቡ መረጃዎች ወጥቷል። እንግዲህ ዕለቱን የወጡ የዝውውር ጉዳዮች እነዚህን ይመስላሉ። ዕለቱ የብስራት ኮምቦ ቆይታችንን ይመስል ነበረ። የተከበራችሁና የተወዳችሁ ተመልካቾቻችን ስለነበረን ቆይታ ከልብ አድርገን እናመሰግናለን። ተፈራ ታመነ ከመላው ስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁ። ብሩህ ጊዜን ተመኘሁ።